ካቶሊካዊት ቤተ ክርስቲያን ለተከታዮቿ ከምታስተምራቸው ማህበራዊ እሴቶች መካከል አንዱ የስራ ባህል ማዳበርን ነው። ሐዋርያው ጳውሎስ በመልእክቱ የማይሰራ አይብላ እንደሚለው ሰዎች እንዲጥሩ በላባቸውና በልፋታቸው እንዲኖሩ ከማስቻል ባለፈ ከተረጂነት እንዲላቀቁም ያግዛቸዋል። ቤተ ክርስቲያንም ይህንን መርህ በመከተል ለተከታዮቿ በማስተማር ላይ ትገኛለች። በሀገራችን ኢትዮጵያ ካቶሊካዊት ቤተ ክርስቲያን የሰው ልጅ የሆነ ሁሉ ራሱን እንዲችል የስራ ፍቅር እንዲኖረው ከማድረግ ባለፈ በማናቸውም የስራ መስኮች የሚሰማሩ ካቶሊካውያን የስራ ስነ ምግባር ይኖራቸው ዘንድ ታስተምራለች። የአዲስ አበባ ሀገረ ስብከት ዋና ጽሕፈት ቤት ለሰራተኞቹ የስራ ስነ ምግባርና ሌሎች ተያያዥ ጉዳዮች ላይ ስልጠና ሰጥቷል። የስልጠናውን አስፈላጊነት በተመለከተ የስልጠናውን ተሳታፊዎች እንዲሁም ስራ በካቶሊካዊት ቤተ ክርስቲያን አስተምሮ እንደምን ይገለጻል ስንል የሃይማኖት አባት አካተን ያዘጋጀንላችሁን መሰናዶ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትዘልቁ የአክብሮት ግብዣችን ነው። ስራ በሰዎች የዕለት ተዕለት ሕይወት ውስጥ አስፈላጊ ከሆኑ ነገሮች መካከል ተጠቃሽ መሆኑን የስልጠናው ተሳታፊዎች ይናገራሉ።
ስለ ስራና ስለ ምግባር ነው የተማርነው። ስራ ደግሞ ከመጀመሪያውኑ ከሰው ልጆች ከተፈጠሩበት ጊዜ ጀምሮ በእግዚአብሔር የተሰጣቸው ልዩ ጸጋ ነው። ምክንያቱም እግዚአብሔር ሰውን ከፈጠረ በኋላ በራሳችሁ ላብ ሰርታችሁ ኑሩ የሚል አለና ይሄ የሰው ልጅ ለመኖር የግድ መስራት እንዳለበት፣ ለመስራት ደግሞ የእግዚአብሔርን ቃል መሰረት በማድረግ የራሱን የፈጠራ ስራ ጨምሮበት እግዚአብሔር የሰጠንን ተፈጥሮ በዛ በመጠቀም በየጊዜው አገልግሎታችን እያሳደግን በአግባቡ እንድንጠቀምበት የምንችልበት skill ነው፣ አቅም ችሎታ ነው። እና ይሄንን እንግዲህ የሰው ልጅ ከጊዜ ወደ ጊዜ እያሳደገ እየሄደ ስራውን ብቻ ሳይሆን ስራውን ከስነ ምግባር ጋራ፣ ከመጽሐፍ ቅዱሳዊ ጋራ፣ ከቤተክርስቲያን አስተምሮ ጋራ ስራን እያጣመረ የሚያከናውነው ተግባር ነው።
የአዲስ አበባ ሀገረ ስብከት ዋና ጽሕፈት ቤት በሰጣቸው የስራ ስልጠና ያገኙትን ልምድና እውቀት በስራ ገበታቸው ተግባራዊ ለማድረግ ዝግጁ ስለመሆናቸው አንስተዋል።
አንድ ሰው በሚሰራበት ጊዜ መጀመሪያ ወደ ራሱ መመለስ አለበት፣ ራሱን ማየት አለበት። በተለይ እንደዚህ አይነት ስልጠናዎች የሚጠቅሙት ወደ ራሳችን እንድንመለስ፣ ራሳችን እንድናይ፣ አሁን እየሰራሁት ያለው ስራ ምንድን ነው? ስራው ለህብረተሰቡ ምን ያህል ጠቃሚ ነው? ስራውን መስራት ብቻ ሳይሆን ያ የሚሰራው ስራ ለእኔ ምን ያህል ጠቅሞኛል፣ ለቤተሰብ ምን ያህል ጠቅሟል፣ ለህብረተሰቡ ምን ጠቅመዋል የሚለውን ነገር በደንብ እንድናይ ያስፈልገናል። እና ሁለተኛ ነገር ደግሞ ስራችንን በማየት በስራችን እንድንተጋ እንድንጠነክር፣ የምንሰራው ለእግዚአብሔር መንግስት ነው፣ የምንሰራው በቤተ ክርስቲያን ነው። ስለዚህ በቤተ ክርስቲያን ስራ ውስጥ የኛ ተልእኮ ምን መሆን አለበት የሚለውን ግንዛቤ እንድናገኝ በጣም የሚረዳን ስለሆነ ከስልጠና ብዙ ነገርን አግኝቻለሁ ብዬ አስባለሁ።
እንደ አንድ ግለሰብ ከሚያገኙት እውቀትና ልምድ ባሻገር በተቋማቸው ለሚኖራቸው የጋራ ለውጥ ትልቅ ሚና እንዳለውም አልሸሸጉም።
እንደ ተቋም እያንዳንዱ ሰው የራሱን ስራ እንዲያውቅ፣ ምክንያቱም ስራ በባህሪው ብቻህን የምንሰራው ስራ አይደለም፣ በ group የምንሰራው ነው፣ በህብረት የምንሰራው ስራ ነው፣ የቤተ ክርስቲያን ስራ ነው። ያ የቤተ ክርስቲያን ስራ ደግሞ የተሟላ እንዲሆን እንደዚህ አይነት ስልጠና በተለይ እንደዚህ በአንድ ተቋም ውስጥ ለሚሰሩ ሰራተኞች እጅግ በጣም አስፈላጊ ነው። ምክንያቱም በአንድም ሆነ በሁለት በስራ እንገናኛለን። ስለምንገናኝ አብረን ከምንሰራቸው ሰዎች ጋር የበለጠ ለመቀራረብ፣ የበለጠ ጥሩ ውጤት ለመስራት በጣም ስለሚረዳን እንደዚህ አይነት ስራ በ group መሆኑ እንደ ተቋምም እጅግ በጣም አስፈላጊ ነው ብዬ አስባለሁ።
ከዚህ በኋላም መሰል ስልጠናዎች በየጊዜው ቢዘጋጁ ሰራተኛውን ከማነቃቃት ባለፈ በስራቸው ደስተኛ እንዲሆኑ እንደሚያስችላቸውም ይናገራሉ።
ይሄ አሁን የተጀመረው ስራ እንደው በአንድ ጊዜ እንዳይቆም በየጊዜው እንደዚህ አይነት ነገሮችን ቢደጋገሙ፣ ሰው በደንብ እንትን ቢል፣ እኔ የሌላውን ስራ ማወቅ አለብኝ፣ እነሱ የኔን ስራ ማወቅ አለባቸው። በስራ ላይ ደግሞ አንዳንድ ጉድለቶች ሊኖሩ ይችላሉ። እነዛን ጉድለቶች ለማረም ለማስተካከል እንደዚህ በጋራ መሆኑ የበለጠ ስራውን ውጤታማ ያደርገዋል ብዬ አስባለሁ።
ስራ በሰዎች ሕይወት ውስጥ መሰረታዊ ነገር ቢሆንም በስራ ገበታቸው ላይ ስልቹነት የሚታይባቸው ሰዎች አይታጡም። ለመሆኑ ይህ አይነቱ ባህሪ ከምን የመነጨ ይሆን? የስነ ልቦና ባለሙያ የሆነችው ዶክተር መቅድም ተስፋ ሚካኤል እንዲህ ትላለች።
ውስጣችን ያለን ነገር ለማሟላት ሩጫ ይመስለኛል። ውስጣችን ደስተኛ የማያደርጉን ነገሮች አሉ። ለምሳሌ life satisfaction በገንዘብ ይለካል። ገንዘብ satisfied ካልሆነን፣ basic need ኣችንን ማሟላት ካልቻለን somehow ስራችን ላይ ብቻ ሳይሆን እንዴት የሞራል ጥያቄም ሊነሳ ይችላል። እንዴት በአግባቡ ልሰራ እችላለሁ?
በስራ ገበታችን ላይ ከሌሎች የስራ ባልደረቦቻችን ጋር የሚኖረን ጤናማ የሆነ ግንኙነት ለስኬታማነታችን ትልቅ አስተዋጽኦ እንደሚያበረክትም ትናገራለች።
አብረናቸው የምንሰራቸው ሰዎች አሁን ለምሳሌ በጣም የምወደው መስሪያ ቤቴ ስለሆነ ሳይሆን ኤስኤስ ውስጥ የሆነ አይነት ግጭት እንኳን ቢፈጠር የሆነች ምንጸልያት ጸሎት አለች። 6 ሰዓት ላይ አብረን የምንሆንበት ጊዜ አለ። በቅዱስ ቁርባን እንገናኛለን። የዛን ሰዓት የሚረግብ ነገር አለ። ልክ እንደ ቤተሰብ አይነት ተዛምዶ ይመጣል እና እንደዚ አይነት environment ኦች ሲፈጠሩ ለስራ ምቹ ይሆናሉ። ከዛም ጋር ደግሞ ሰዎች ነንና life satisfaction በሚኖረን መጠንም ሊለካ ይችላል። በጣም በጭራሽ በሱ ላይ ብቻ መዋጥም አይደለም። ሁል ጊዜ ሚዛናዊነት የጠበቀ ነገር ጥሩ ይሆናል ብዬ አስባለሁ ለስራ መመቸት።
ስራና መንፈሳዊነት የሚተሳሰሩ ጉዳዮች መሆናቸውን የገለጹልን ደግሞ በአዲስ አበባ ሀገረ ስብከት ጽሕፈት ቤት ዳይሬክተር የሆኑት አባ ተስፋዬ ወልደ ማርያም ስራ በካቶሊካዊት ቤተ ክርስቲያን ትልቅ ስፍራ እንደሚሰጠውም ገልጸዋል።
ስራ በቤተ ክርስቲያናችን በልማትም ይሁን በሐዋርያው ስራም ይሁን ሁሉም በቃ የምንሰራው ስራ ለሰው ክብር ነው፣ ለሰው ክብር ነው እና ለእግዚአብሔር ክብር ጭምር ማለት ነው። እግዚአብሔር ይከብርበታል። ምክንያቱም ስጦታው ከእግዚአብሔር ነው የተሰጠን፣ ክህሎቶቻችንን የምናሳድግበት ነው እና ስራ በቤተ ክርስቲያናችን አስተምሮ ትልቅ ቦታ አለው። ሰው ለስራ ነው የተፈጠረው ከመጀመሪያ ጀምሮ ማለት ነው። እንግዲህ በመጽሐፍ ቅዱስ ላይ ነው ዋና ዋናው ምንጩ መጽሐፍ ቅዱሳችን ነው እና አዳምና ሔዋን መጀመሪያ ወላጆቻችን እንግዲህ ፍጥረት መጀመሪያ የሆኑት የሰው ፍጥረት ማለት ነው። በገነት ሲኖሩ ስራ አልነበራቸውም ማለት አይደለም። የተሰጣቸው እንዲከባከቡ ነው። እግዚአብሔር ስራውን ሰጣቸው። ያንን ስራ እንደዚሁ መጠበቅ ብቻ ሳይሆን መንከባከብም ያስፈልጋል፣ ማሳደግ ያስፈልጋል። ለእንስሳትም ሰጡ፣ ለእጽዋትም፣ ለመሬትም ሁሉ ማለት ነው። መሬት አሁን Laudato Si የሚል የፖፕ ፍራንሲስ encyclical መልእክት ምንድን ነው? መሬት እናታችን ናት እና የሁሉም እናት ማለት የሰው ሁሉ ማለት ነው እና መንከባከብ አለብን፣ መጠበቅ አለብን።
ስራ በርካታ ተግዳሮቶችና ድካም ያለው ነገር መሆኑ እሙን ቢሆንም በስራችን እግዚአብሔር ሲከብርበት ትልቅ ደስታ የሚፈጥር ጉዳይ መሆኑን ተናግረዋል።
ስራው ምንድን ነው? በስራ ተግዳሮቶች አሉ፣ መስዋዕትነትም አለ። እንደዚሁ ያለ ልፋት የሚመጣ ነገር የለም፣ ድካምም ይኖራል። ግን የምለፋው የምደክመው ለመልካም ነገር ነው ብሎ ሰው ስለሚያስብ በእኛ እምነት ማለት ነው ብደክምም ምንም አይደለም፣ ለሰው እግዚአብሔር ክብር ነው፣ ለሰው ደግሞ ጥቅም ነው ብሎ ነው የሚያስበውና ያ ነው የሚይዘውና ትልቁ ነገር በእኛ በእምነት ከእምነት ጋር የተያዘው እግዚአብሔር ሲከብርበት በስራችን ሰው ደግሞ ሲያድግበት ሲጠቀምበት ያ ከዛ የበለጠ ደስታ የሚሰጠን ነገር የለም።
ሰዎችም የስራን ክቡርነት ተረድተውና ተገንዝበው ተረዳድተው ቢሰሩ መልካም ነው ሲሉም አባ ተስፋዬ ምክራቸውን ለግሰዋል።
ስራ ክቡር ነው። ሰው ሁሉ ስራውን አክብሮ ቢሰራ ብዙ ነገር መለወጥ ይቻላል። ብዙ ነገሮች እና እኛ የምንሰራው የተመደብንበት ስራ ብቻ ነው እና አንዳንድ ጊዜ እንዲህ ይሄ ትብብር ያንሳል። እሱ ላይ እንዲያው ትኩረት ማድረግ collaboration የሚባለው ነገር ነው። የ team work ያንሳል። ምንድን ነው በኢትዮጵያ አንዳንድ ጊዜ አብረው መብላት እንጂ አብረው መስራት ብዙ አይደሉም ይባላል እና ያ መለወጥ አለበት ብዬ አምናለሁ። እና የ team work መሰራት አለበት። ሁሉ እንደየስጦታው እንደየክህሎቱ መስራት አለበት።
ስልጠናውን የሰጡት በካቶሊካዊት ቤተ ክርስቲያን የቅርብ ምስራቅ ካቶሊክ በጎ አድራጎት ህብረት በምህጻሩ ኬኔዋ የኢትዮጵያ ዳይሬክተር የሆኑት አቶ አርጋው ፋንቱ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ሁለት አይነት የአስተምህሮ መመሪያዎች መኖራቸውን ይናገራሉ።
ካቶሊክ ቤተ ክርስቲያን ሁለት ዋና የሚባሉ የአስተምሮ መሳሪያዎች አሏት። አንደኛው የማህበራዊ አስተምሮ ነው። ሁለተኛው ደግሞ የእምነቱ አስተምሮ ነው። እንግዲህ የእምነቱ አስተምሮ እምነቱን ለሚከተሉት ነው በአብዛኛው የሚያተኩረው፣ የካቶሊካዊ ቤተክርስቲያን ትምህርተ ክርስቶስ የሚባለው። ሁለተኛው የማህበራዊ ትምህርቱ ወይም አስተምሮ ግን ለሁሉም ነው። ካቶሊክ ለሆነም ላልሆነም ለሁሉም ሰብአዊ ፍጡር የሚጠቅም የትምህርት ነው እና በዚህ ውስጥ አንዱ ክፍል ስለ ስራ ነው የሚናገረው እና የካቶሊካዊ የስራ ሂደት በሁለት ነገሮች ላይ ያተኮረ ነው በዋናነት። አንደኛ ሰው የተፈጠረው ለመስራት ነው። ለመስራት የተፈጠረው ሰው ግን ስራውን የሚሰራው ፈጣሪው ቀድሞ የፈጠረውን ስራ ላይ ተባባሪ ሆኖ ለመስራት ነው። አንድ። ሁለተኛ በሚሰራው ስራ ለራሱም ሆነ በአካባቢው ላሉት ከቤተሰቡ ጀምሮ መልካም ነገር ማግኘት እንዲችሉ ማድረግ ነው። ሶስተኛው ደግሞ በእነዚህ በሁለቱ ነገሮች ውስጥ በመፈጠሩም በመስራቱም የፈጣሪውን ክብር ከፍ ማድረግ አድርጎ ማሳያው ነው።
በዓለማዊ ተግዳሮቶች ሳቢያ ሰዎች በስራቸው ላይ መሰላቸትን የሚፈጥርባቸው ጉዳይ መሆኑን የገለጹት አቶ አርጋው በየጊዜው ለሰራተኞች የሚሰጡ መሰል ስልጠናዎች አስፈላጊ መሆናቸውን ገልጸዋል። በተጨማሪም ያሉብንን ውስንነቶች ለመቅረፍና እንደ ተቋም የተያዙ እቅዶችን ለማሳካት ስልጠና መሰረታዊ ነገር መሆኑንም አንስተዋል።
ጠቀሜታው ፈርጀ ብዙ ነው። ጠቀሜታው ምንድን ነው? እንግዲህ ሰዎች ተፈጥሯዊ ነገሮች አላቸው። ሰው ሰራሽ ነገሮችን ብናይ ለምሳሌ ተሽከርካሪን ብንወስድ ተሽከርካሪ በተወሰነ ጊዜ ነዳጅ ይጨርሳል። ያ ነዳጅ እንደገና ካልተሞላ መንቀሳቀስ አይችልም። እንደዚሁም ደግሞ ባትሪው መሞላት አለበት። የተለያየ ዘይቶች እነዚህ የተለያዩ መገጣጠሚያ አካላቶቹ ላይ መደረግ አለበት። ስለዚህም በማድረግ ተሽከርካሪው እንዲሰራ ያደርገዋል። የኛ የሰዎችም ሁኔታ እንደዛ ነው። ምክንያቱም ባለንበት ምንቆም ሳይሆን ሁልጊዜ ያለንበትን ቦታ ቆም ብለን እንድናስብ፣ እንድናሰላስል፣ የምንሰራው ምንድን ነው፣ እንዴት ነው፣ ከየት ነው፣ ወዴት ነው ብለን ለማየት የተወሰነ ጊዜ ያስፈልገናል። ያ ማለት ምንድን ነው? ሰዎች ስራን እየሰሩ በሆንም ራሳቸውን እንደገና ቆም ብለው በማሰላሰል በማስተንተን የሚፈትሹበት፣ የሚያዩበት፣ የራሳቸውን ጥላ ቆም ብለው እንዲያዩ የሚያደርጋቸው አካሄድ ነው።
የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተመልካቾች፣ የአዲስ አበባ ሀገረ ስብከት ዋና ጽሕፈት ቤት የስራ ስነ ምግባርና ሌሎች ተያያዥ ጉዳዮች ላይ የሰጠውን ስልጠና በተመለከተ ያሰናዳንላችሁ መሰናዶ የተከታተላችሁትን ይመስል ነበር። በቀጣይ ጊዜ በሌላ ፕሮግራም እስከምንገናኝ ቸርን ሰንብት።